ለሚከፍሉ አካላት የተለየ አገልግሎት በሚሰጡ የመንግስት አገልግሎቶች ሁሉ ቀዳሚ አገልግሎት እንደሚሰጣቸው ዛሬ ፕሬዝዳንቷ ቃል ገብተውላቸዋል ማለት ነው። በዚህ ስነ ስርዓት ላይ እንግዲህ 400 የሚደርሱ ተሸላሚዎች ሽልማት ሲሰጣቸው አምሽቷል። የነበረው ስነ ስርዓት ይሄን ይመስላል። አመሰግናለሁ።
አንዱዓለም መናን ለነበረ ቆይታ ከልብ እናመሰግናለን። በተመልካቾች ስም ከአማራ ሚዲያ ኮርፖሬሽን በቀጥታ የምሽት ትዕይንተ ዜናችን እንደቀጠለ ነው። አሁንም አብራችሁን ቆዩ። ኢትዮጵያ አሁን ካለችበት ፈታኝ ሁኔታ እንድትወጣ በሚደረገው ጥረት አጋር ለመሆንና ድምፅ ለማሰማት ሰላማዊ ሰልፍ ተጠራ። የተለያዩ ማህበራት በጋራ በመሆን በአዲስ አበባ ከተማ ከ1 ሚሊዮን በላይ ዜጎች የሚሳተፉበት ሰላማዊ ሰልፍ ለማካሄድ በጋራ መግለጫ ሰጥተዋል።
በዕለተ ቅዳሜ ጥቅምት 12 በሚደረገው ሰልፍም ሁሉም ወጥቶ ድምፁን እንዲያሰማ ጥሪ ቀርቧል። ተጨማሪውን ከእንዳልካቸው አባቦ እንከታተል።
የኢትዮጵያን በራስ ሀብትና አቅም የመልማት እድል የተፈታተኑ እየተፈታተኑም ያሉ የሀገር ውስጥና የውጭ ኃይላት ከግለሰብ እስከ ተቋማት አልፎም እስከ አደግን ባይ ሀገራት ተፈልፍለዋል። ሆኖም ሀገርና ሕዝባቸውን ባስቀደሙ ኢትዮጵያውያንና የኢትዮጵያ ወዳጆች ሁሉ ትግልና ትንቅንቁ እንደቀጠለ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና የአዲስ አበባ ወጣቶች ሴቶችና መምህራን ማህበራት በጋራ በመሆንም ይህን መስዋዕትነት የተሞላበትን ዘርፈ ብዙ ሀገርኛ ትግልና ተጋድሎ ለመደገፍና አጥፊዎችን የተቃውሞ ድምፅ ለማሰማት ሰላማዊ ሰልፍ ጠርተዋል። ሰልፉን በማስመልከት በተሰጠው የጋራ ጋዜጣዊ መግለጫም እየተስተዋለ ያለው ሀገራዊ ችግር የውጭ ጠላቶች ፍላጎት የተሞላበት መሆኑ ተነስቷል።
ሀገራችን ኢትዮጵያ ከመቼውም ጊዜ በላይ ተፈትናለች። ይህ ጦርነት እንደ ሌሎች ጦርነቶች ቀላል ያልሆነ በጣም ውስብስብ ሴራ ያለበት፣ በተለይ ደግሞ የባዕዳኑ ቀጥተኛ እጅ ያለበትና ኢትዮጵያን በሁሉም ዘርፍ ለማዳከምና ብሎም ለመበታተን፣ ከዛም መበታተኑ የማይሳካ ከሆነ የእነርሱን ተላላኪ መንግስት ለመሾም የሚደረግ ፍልሚያ ነው። ኢትዮጵያውያን ይህንን ተገንዝበን ነው ከመቼውም ጊዜ በላይ መታገል ያለብን። የስልጣን ብቻ አይደለም። አንዳንዴ የስልጣን ጦርነት ይመስላል፣ ግን አይደለም ጨዋታው። ጌሙ ከዛ በተቃራኒ ነው። ኢትዮጵያን ስድስት ሀገር ለማድረግ የነበራቸውን ትልም ለማሳካት የሚንቀሳቀሱ ወዳጅ ያልሆኑ ሀገራት የሚሰሩት ሴራ ተልእኮ አካል የሆነ ነው።
በከተማዋ ከ1 ሚሊዮን በላይ ዜጎች ይሳተፉበታል ተብሎ የሚጠበቀው ሰላማዊ ሰልፉም ስለ ኢትዮጵያ ብለው በተለያየ መልኩ ለሚደክሙና እስከ ሕይወት መስዋዕትነት የሚደርስ ትግል ለሚያደርጉት ድጋፍ እንዲሁም በተቃርኖና የጥፋት ጎራ ለተሰለፉት ደግሞ የተቃውሞ ድምፅ የሚሰማበት ነው ተብሏል።
የውጭ ሀገራትን ጣልቃ ገብነት በተመለከተ የተለያዩ በጎ አመለካከትን ይዘው የኢትዮጵያን ሰላም ፍላጎት እንዲሁም ደግሞ የሕዝቧ ችግር የጦርነቱን አስከፊነት ተረድተው የሀገራችን ሰላም እንዲረጋገጥ ከሀገራችን ጎን እየቆሙ ያሉትን ሀገራት፣ ተቋማት እጅግ በጣም አድርገን እናመሰግናለን። ከዛ በተረፈ ግን ከዛ ተቃራኒ በሆነ መንገድ ደግሞ የሀገራችንን ሉዓላዊነት በሚያስደፍር መልኩ እንዲሁም ለኢትዮጵያ እገዛ ወይም ደግሞ ድጋፍ በማድረጊያ መንገድ በዛ ውስጥ አስመስለውም ደግሞ ሰው ተኮር የሆነ ድጋፍ ማድረግ ሲገባ ሀገርን የሚያጠፋ በሀገራችን ላይ ችግር የሚፈጥሩ የተለያዩ ድጋፍ የሚያደርጉትን አካላት ለማውገዝ ይሄም ተግባር ትክክል አለመሆኑን እንደ ማህበራችን ለመግለጽ፣ የእኛን ችግር ሊፈታ የሚችል ራሳችን በራሳችን ሆነን የራሳችንን ችግር መፍታት እንችላለን። ኢትዮጵያውያን ለዚህ የምናንስም አይደለንም። አፍሪካውያን ከኛ ጋርም ሲሆኑ በአንድነት ሆነን የኢትዮጵያን ችግር መቅረፍ እንደሚቻል በደንብ እምነት አለን። ከዛ አንጻር የውጭ አካላት ሰላምን ለመፍጠር ካልሆነ በስተቀር በተለያየ መንገድ እየሄዱ በሀገራችን ላይ የሚፈጥሩትን ተጽዕኖ የምናወግዝ መሆኑን ለመግለጽ እወዳለሁ።
ኢትዮጵያ ለወዳጆቿ ክብር ያላት ሀገር ናት እንጂ ለሚጠሏት በሌላ አካሄድ ለሚሄዱ አካላት ጋር ወዳጅነት እንደማትፈጥር የምናሳይበት፣ የኢትዮጵያ ሕዝብ ደግሞ በሀገሩ እንደማይደራደር የሚያሳይበት ነው።
የትግራይ ወገኖችም ከኢትዮጵያውያን ወንድምና እህቶቻቸው ጎን በመሆን ይህን የጥፋት ተግባርና ቡድን ሊታገሉ እንደሚገባ በመግለጫው ተነስቷል። ከዚህ ጎን ለጎን ደግሞ ሰልፉን አጥፊ ቡድኖች ለእኩይ ምግባራቸው ማስፈጸሚያነት እንዳይጠቀሙበት ሁሉም የሰላም አምባሳደር መሆንና መጠበቅ ይኖርበታል።
በኩል ተከላካዩን ጥሎ አለፈ። የሚመታ ይመስላል። መታ። በንጉሥ እንንገስበት።
Master batch ምንድን ነው? Master batch ማለት በተለምዶ የታሸገ ውሃ አምራች ፋብሪካዎች የሚጠቀሙበትን የውሃ ማሸጊያ ፕላስቲክ ጠርሙስ ሰማያዊ መልክ ወይም color እንዲኖረው ለማድረግ የሚጠቀሙበት ነገር ግን አስገዳጅ ደረጃ ላይ ያልተቀመጠ ግብዓት ነው። Master batch ጥሬ ዕቃው ከውጭ ሀገር በምንዛሬ ወደ ሀገራችን የሚገባ